እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ። የአብርሃም የሳራ ይሁን ጋብቻችሁ።
እልል በሉላቸው፣ እልል በሉላቸው፣ ሰምሯል ጋብቻቸው።
እንኳን ደስ አለሽ የኔ ውድ። ከስደት መልስ ፈጣሪ የራስ የሆነ ሲሰጥ በጣም ደስ ይላልና እንኳን ለዚች ቀን አበቃሽ። እግዚአብሔር አምላክ ትዳርሽን ይባርክልሽ፣ የአብርሃም የሳራ ይሁንልሽ። ሙልዬ የኔ ልዩ የኔ ውድ፣ ከስደት መልስ እንግዲህ እንደዚህ የራሳችን ህይወት ሲኖረን ደስ ይለናል እና ያላገባችሁ ደግሞ ለእናንተም መልካም መልካሙን ትዳር ይስጣችሁ ማለት ነው። ፈጣሪ ለእናንተ ያለውን መቼም ይሰጣልና ትዳር ክቡር ነው። ትዳር የፈጣሪ ስጦታ ነው። እንኳን ደስ ያለሽ። ስደት ቆይተን ስንመለስ በጣም ከባድ ነውና የህይወት አጋር ያስፈልጋል። ለዚች ቀን ያደረሰሽ አምላክ ምስጋና ይገባዋል። ወልደሽ ሳሚ፣ ወልዳችሁ ሳሙ። እንኳን ደስ ያላችሁ። የአብርሃም የሳራ ይሁን ጋብቻችሁ። ላገባችሁ ደግሞ ፈጣሪ ትዳራችሁን ያጠንክርላችሁ። ትዳር ቀላል ነገር አይደለም። ትዳር ደግሞ ፈተናው ብዙ ነውና ለሚቀጥለው ዓመት ደግሞ ልጅሽን ታቅፈሽ ከነ ባለቤትሽ እንድናይሽ ምኞታችን ነው። ደስታሽ ደስታዬ ነው የኔ ውድ። በጣም ነው ደስ ያለኝ፣ በእውነት ቃላት የለኝም። ምክንያቱም ስደት ቆይተን ተንገላተን ብዙ ነገሮች አሉ። እነዛን ጊዜቶች አሳልፈን በሀገራችን ደግሞ ደስታ ማየት ቀላል ነገር አይደለም እና እንኳን ደስ ያለሽ፣ እንኳን ለዚች ቀን ያበቃሽ ማለት ነው። ላላገባችሁ ደግሞ ፈጣሪ ጥሩ ትዳር ይስጣችሁ። በሀገራችሁ ላይ ገብታችሁ የራሳችሁ ሕይወት እንዲኖራችሁ ፈጣሪ ከጎናችሁ ይሁን። እንኳን ደስ አለሽ በማለት share ና like አድርጉልኝ ማለት ነው። ሙልዬን መቼም የማያውቃት ሰው የለም። ዩቲዩብ ሙልዬ ዩቲዩብ ማለት ነው። ሁላችሁም ታውቋታላችሁ። እንኳን ደስ አለሽ በማለት በ comment ም ሆነ በ share በ like እንዲደርሳት አድርጉ ማለት ነው። እና ለሁላችንም ደግሞ ፈጣሪ በያለንበት ይጠብቀን። የኔ ልዩ በእውነት በጣም ነው ደስ ያለኝ። እኔ ሀገር ከመግባትሽ የበለጠ ደግሞ የዛሬዋ ቀን በጣም በጣም ደግሞ የሚያስደስት ነውና ወልደሽ ሳሚ፣ ፈጣሪ ባለሽበት ይጠብቅሽ። በጣም ደስ ብሎናል። እንኳን ደስ አለሽ የኔ ውድ። ተመስገን ነው፣ ፈጣሪ ይመስገን ማለት ነው። ለሀገራችን በቅተን የራሳችን ሕይወት እንዲኖረን ለሁላችሁም ምኞታችን ነው፣ ምኞቴ ነው ማለት ነው። መልካም ጋብቻ ይሁንልን።